ስሙ የተባረከ ይሁን። በድንጋይ የተወገረ እስጢፋኖስ፣ ነገር ግን እሱ ዓይኑን እግዚአብሔር ከፈተውና እነሱ ይውገሩ፣ አንተ ግን ተመልከት ኢየሱስን፣ ስለ አንተ በአብ ቀኝ የቆመውን ተመልከት እያለው ዓይኑን ከፈተና ዓይኑ ያንን የከበረውን ታላቅ ራእይ አየ። ከዛ በኋላ እንደዚህ አለ፣ እየወገሩት፣ ጌታ ሆይ ኃጢአታቸውን አትቁጠርባቸው። ማክራባጃላ ቶረቦዲ ኤኒሜሴ ግላዲያ። ሃሌሉያ፣ ሃሌሉያ። ጌታ ሆይ ኃጢአታቸውን አትቁጠርባቸው። እየተወገረ እኮ ነው። እየተደበደበ እኮ ነው። ድንጋይ በአናቱ ላይ እየተወረወረ እኮ ነው። ነገር ግን ኃጢአታቸውን አትቁጠርባቸው። እግዚአብሔር ሆይ ስምህ ይባረክ። ክብር ላንተ ይሁን። እናመሰግናለን፣ እናከብራለን። ዛሬ ድንጋይ እየተወረወረባችሁ ያላችሁ ወገኖች ደስ ይበላችሁ። ሃሌሉያ! ደስ ይበላችሁ። ዓይናችሁ ይከፈታል። ዓይናችሁ ይከፈታል። ድንጋይ የሚወረውሩት ያንን አያዩ። ድንጋይ የሚወረወርበት ግን ዓይኑ ተከፍቶ ነበረ። በጌታ በኢየሱስ ስም ዓይናችን ይከፈት። ሃሌሉያ! እግዚአብሔር ሆይ ስምህ ይባረክ። ክብር ላንተ ይሁን። እናመሰግናለን፣ እናከብራለን። ድንጋይ እየተወረወረም ዛሬ አለን። ጠላት እያለም ዛሬ አለን። አስጨናቂ ሁኔታ እያለም ዛሬ አለን። ታላቁ ስም የተባረከ ይሁን። ዛሬም በቃል አገኘን። ጠላት ያፍር ዘንድ ዛሬ በዚህ ጉባኤ መካከል እለፍ። የታሰሩ ቋጠሮች የተፈቱ የሆኑ፣ ቀንበር የተሰበረ ይሆን፣ የጠላት ስትራቴጂ የፈረሰ ይሆን፣ የአጋንንት ጉልበት በኢየሱስ ስም የተመታ ይሆን፣ የበሽታ ጉልበት የተመታ ይሆን። እስቲ እግራችሁን የተያዛችሁ ሰዎች በጌታ በኢየሱስ ስም እግሬን ልቀቅ በሉ። እግርን የሚያስለቅቅ የእግዚአብሔር ኃይል በዚህ አለ። በጌታ በኢየሱስ ስም እግርን የያዝክ በጌታ በኢየሱስ ስም ልቀቅ፣ ልቀቅ እግራቸውን በጌታ በኢየሱስ ስም። እግራቸው የተያዙ እናቶች፣ እግራቸው የተያዙ አባቶች፣ እግራቸው የተያዙ ወንድሞችና እህቶች ከዚህ ሰዓት ጀምሮ አንተ እግርን ያዝክ የጠላት ቀስት በኢየሱስ ስም ቀስት የተሰበረ ይሁን። ሻካቶሮ ጆላቴን ሜግላ ባራዲያስ። ውስጤ ጸኒ ስላለኝ ነው። እግራችሁ የተያዛችሁ ሰዎች በጌታ በኢየሱስ ስም እግራችሁ ይለቀቅ፣ እግራችሁ ይለቀቅ፣ እግራችሁ ይለቀቅ። በኢየሱስ ስም አዝዣለሁ። እግርን አስለቅቃለሁ። አንቀሳቅሱ እግራችሁን በኢየሱስ ስም። እግሬ አይታሰርም በሉ ለጠላት። እግሬ ገና ይሮጣል፣ ገና ይራመዳል። አንተ ማንኛውም በእግሬ ላይ ተጽዕኖ የምታደርግ በኢየሱስ ስም ስልጣን የለህም፣ የለህም። እግዚአብሔር ሆይ ስምህ የተባረከ ይሁን፣ ስምህ የተባረከ ይሁን። በጣም በጭንቀት የተሞላችሁ ሰዎች አናታችሁ ላይ ጭንቀት፣ እኔ ለምን እንደሆነ ወደ መልእክት ስገባ ይሄ ነገር ወደ ውስጥ መጥቷል። በጣም የተጨነቃችሁ ሰዎች አይዟችሁ፣ የሚያስጨንቃችሁን ሁሉ በጌታ ላይ ጣሉት። ሃሌሉያ! ከዛሬ ጀምሮ አእምሯችሁን የያዘ የጭንቀት ተራራ፣ የጭንቀት በኢየሱስ ስም ክምር ከአናታችሁ ላይ የተንከባለለ ይሆን፣ የተንከባለለ ይሆን። እንደውም አንድ እህት ምንድን ነው የምትለው? ጭንቅላቴ በቃ ከጭንቀት የተነሳ ሊፈነዳ ነው ትላለች። በኢየሱስ ስም አይፈነዳም። በኢየሱስ ስም አይፈነዳም። ወጣት ልጅ ናት። በጣም በቃ በጭንቀት ተሞልታለች። አይዞሽ፣ ኢየሱስ ያሳርፋል። ቀንበርሽ በኢየሱስ ስም የተሰበረ ይሆን። ከላይሽ ላይ የተሰበረ ይሆን። ጫኒ በአናትሽ ላይ። ያስጨነቃችሁ ሰዎች በአናታችሁ ላይ ጫኑ። የሆነ እንደ ጉም የሆነ ነገር ከላያችሁ ላይ ይነሳል። በኢየሱስ ስም የተነሳ ይሆን። በኢየሱስ ስም የተነሳ ይሆን። ሞት አይሆንም። ሞት ባንቺ ላይ አይሆንም። የጠላት አዋጅ ባንቺ ላይ አይሆንም። የጠላት እቅድ ባንቺ ላይ አይሆንም። የሚያስጨንቃችሁን ሁሉ በማን ላይ ጣሉት? በጌታ ላይ ጣሉት። እሱ ይችላል። እሱ ይሸከማል። እሱ ቀንበርን ይሰብራል። እሱ ነፃ ያወጣል። ዛሬ የከበደሽ ነገር ነገ እንደ ተራራ የሆነው ደልዳላ ሜዳ እግዚአብሔር፣ እግዚአብሔር፣ እግዚአብሔር። አንድ ወጣት በጣም ነፍሷ የተጨነቀች ስላለ ነው ውስጥ የሚጮኸው። በኢየሱስ ስም አይዞሽ፣ እግዚአብሔር አለ። መሻገር ይሆንልሻል። መሻገር ይሆንልሻል። ዛሬ ያለቀስሽው እንባ እንደዚሁ አይቀጥልም። ከፊት ድል አለ፣ ከፊት ክብር አለ። የማይሆን እርምጃ በሕይወትሽ ላይ አትወስኝ። እግዚአብሔር ከፊት ትልቅ ነገር አዘጋጅቶልሻል። እንባን የሚያብስ መልአክ ወደ አንቺ መጥቷል። ከዛሬ ጀምሮ በኢየሱስ ስም ያ ቀንበር ከላይሽ ላይ ተሰበረ። በኢየሱስ ስም ተሰበረ። አይዞሽ። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። እግዚአብሔር ከኛ ጋር አለ። ጌታ በዚህ አለ። ኢየሱስ ለእኛ ያስባል። ጌታ ሆይ ተባረክ። በኢየሱስ ስም አሜን። ለምን እንደሆነ አላውቅም፣ በጣም የተጨነቀች ልጅ እንዳለች፣ በቃ በሕይወቷ ተስፋ የቆረጠች ወጣት ልጅ፣ አይዞሽ እግዚአብሔር አለ። እስቲ አይዞሽ እግዚአብሔር አለ በሉ እስቲ። ሃሌሉያ። ማን አለ? እግዚአብሔር አለ። ክብር ለኢየሱስ ይሁን። ዲያቆናት እቺ ነገር ክፈቱ። ዛሬ የምንመለከተው የእግዚአብሔር ቃል ስለ ይቅርታ ነው። ስለምን? ስለ ይቅርታ በሉ እስቲ። Atto ga. Atto geekketi? ይቅርታ፣ እስቲ ይቅርታ በሉ እስቲ። እስቲ ይቅርታ በሉ እስቲ። ዛሬ እግዚአብሔር በዚህ ቤት ውስጥ አንድ ነገር ይፈልጋል፣ ይቅርታ። ዛሬ የይቅርታ ቀን ነው። ዛሬ የምህረት ቀን ነው። ይቅርታ የክርስትና ሕይወት አንዱ መገለጫ ነው። አሜን። እውነተኛ ክርስትና የሚገለጠው በይቅርታ ሕይወት ነው። እውነተኛ ክርስቲያን መሆናችሁ የሚታወቀው ይቅር ማለት ስትችሉ ነው። አሜን። ይቅርታ እግዚአብሔርም ይፈልጋል፣ ይቅርታ ሰውም ይፈልጋል። እግዚአብሔር ይቅር እንድትሉ ነው የሚፈልገው። ይቅርታ በጣም ወሳኝ ነው ለክርስትና ሕይወታችሁ። ይቅርታ ማድረግ ካልቻላችሁ በጣም አደጋ ውስጥ ነው ያላችሁት፣ በጠላት እጅ ውስጥ ነው ያላችሁት ማለት ነው። ስለዚህ የእውነተኛ የክርስትና ሕይወት፣ የእውነተኛ የአገልጋይ ሕይወት የሚመዘነው በይቅርታ በተሞላ ሕይወት ስትገለጡ ነው። ይቅርታ ማድረግ ካልቻላችሁ ጉዳቱ ዞሮ ዞሮ የእናንተ ነው። ይቅርታ ማድረግ ስትጀምሩ ግን አገር ሰላም ይሆናል፣ አካባቢው ሰላም ይሆናል፣ ቤት ሰላም ይሆናል፣ አእምሮ ሰላም ይሆናል፣ ውስጥ ሰላም ይሆናል። ይቅርታ የእውነተኛ የክርስቲያን ፍቅር መገለጫ ነው። እውነት ፍቅር አለ የሚባለው፣ በእግዚአብሔር ሰዎች ሕይወት ውስጥ እውነተኛ ፍቅር አለ የሚባለው ይቅር ማለት ስትችሉ ነው። ይቅር ማለት ካልቻላችሁ ግን እውነተኛ ፍቅር አለ ማለት አይቻልም። እግዚአብሔር ግን ከእናንተ ጋር የሚኖረው እውነተኛ ፍቅር ሲኖራችሁ ነው። እውነተኛ ፍቅር መኖሩ ደግሞ የሚገለጠው ይቅር ስትሉ ነው። አሜን ነው። ዛሬ የይቅርታ ሕግ እንመለከታለን። ይቅርታ መጽሐፍ ቅዱሳዊ የሆነ ሕግ አለው። የአንዱ ሕግ ምንድን ነው ብትሉ የበደሉንን ይቅርታ መጠየቅ ነው። አንደኛው ምን ማለት ነው? የበደሉንን፣ ያሳዘኑንን፣ የጎዱንን፣ ያቆሰሉንን፣ የሰበሩንን፣ ያስለቀሱን፣ የበደሉንን ይቅርታ፣ የበደልን እኛ ይቅርታ መጠየቅ፣ ይቅርታ የበደልን እኛ ምን ማለት? ይቅርታ መጠየቅ። እኛ ሰዎችን አቁስለን፣ እኛ ሰዎችን ሰብረናቸው፣ እኛ ሰዎችን ጎድተናቸው ልክ ምንም አይነት ነገር እንዳላደረግን ሆነን የምንቀመጥ ሰዎች ዛሬ ልንገራችሁ፣ በደላችሁ ሊሰማችሁ ይገባል። መቼም ቢሆን የሰው ልጅ በእግዚአብሔርና በሰው ፊት ወይንም በሰው ፊት ላይሆን ይችላል፣ በእግዚአብሔርና በአእምሮው ፊት የተገለጠ ነው። የሰራነው በደል ይታወቀናል። የሰራነው ኃጢአት ይታወቀናል። ባለቤታችንን የጎዳነው በደል፣ ሚስታችንን የጎዳነው በደል፣ ልጃችንን የጎዳነው በደል፣ ጎረቤታችንን የጎዳነው በደል፣ አገልጋዮችን የጎዳነው በደል፣ አገልጋይ አገልጋዩን የጎዳው በደል ይታወቃል። ይታወቃል አይታወቅም? Erettennee? Erettees። አእምሯችን ምን ይሆናል? ወንድሜን በድያለሁ። ስንቶቻችሁ ናችሁ በደል የሚሰማችሁ? እንደ በደላችሁ በደል የሚሰማችሁ። አንዳንድ ሰው ኃጢአት ሰርቶ በድሎ አሳዝኖ፣ ነገር ግን ምንም በደል አይሰማውም። ዝም ብሎ በቃ እውነተኛ ሰው መስሎ፣ እውነተኛ ክርስቲያን መስሎ ይኖራል። ያ ግን ሕይወት አይደለም። ያ ግን አደጋ ነው። አንዳንድ ሰው በሽታ ውስጡ እያለ ከነ በሽታው አብሮ ይኖራል ተስማምቶ። በጌታ በኢየሱስ ስም የተነቀለ ይሁን። ዛሬ ግን በንስሐ ይነቀላል። ዛሬ ግን በንስሐ ይነቀላል። ዛሬ ግን በንስሐ ምን ይሆናል? ይነቀላል። እስቲ ሰውን የበደላችሁ ሰዎች በደለኝነታችሁ ይሰማችሁ። እህቴን እኮ በንግግሬ በድያለሁ፣ ወንድሜን እኮ ባደረግኩት ነገር በድያለሁ፣ አጥፍቻለሁ፣ አሳዝኛለሁ የምትሉ ሰዎች ዛሬ መልእክት አለኝ ለእናንተ። ይቅርታ ጠይቁ። መፍትሄው ያ ነው። ይቅርታ ምን አድርጉ? ጠይቁ። ያኔ እግዚአብሔር ይፈውሳችኋል። መጽሐፍ ቅዱስ ማቴዎስ ምዕራፍ 5 23 እና 24፣ ማቴዎስ ምዕራፍ 5 23 እና 24 እንደዚህ ይላል። እንግዲህ መባህን በመሠዊያ ላይ ብታቀርብ፣ በዛ ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዛ መሠዊያውን ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ምን አድርግ? ታረቅ። በኋላ መጥተህ ምን ትሆናለህ? መባህን ታቀርባለህ። ብዙ ሰው መባውን ያቀርባል፣ ያገለግላል፣ ይጸልያል፣ ይሰብካል፣ ይዘምራል። ግን ምን አለ በውስጡ? በደል አለ። የእግዚአብሔር ቃል ግን ምን ይላል? እዚቹ ጋር አገልግሎትን አቁምና፣ መባይን አቁምና፣ ስራይን አቁምና ወዴት ሂድ ይላል? ወደ በደልከው ወደ ወንድምህ ሂድና ወንድሜ ሆይ በድዬሃለሁ፣ Ta ishawu, ta michchee, ne sinttan taani mooraas, tana atto ga, ta balaas። አቤት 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 አቤት! እንዲህ አይነት ነገር የዝቅ የማለት ህይወት አለን እንዴ? የለንም። በጣም ይከብደናል። አይደለም እንደዚህ ቀርቶ ሰዎች ቁጭ አድርገው እኛን ሲያነጋግሩን እንኳን በደል ሰርተን ኃጢአት ሰርተን እንኳን ለመታረቅ ዝቅ ለማለት በጣም ይቸግረናል። ዛሬ ስጋችንን እንግደለው። ይሄ ትምክህተኛ የሆነውን፣ ይሄ የማይሰበረውን፣ ዝቅ የማይለውን፣ ትዕቢተኛ የሆነውን፣ ይህንን ጠንካራ የሆነውን ስጋ ዛሬ ዝቅ እናድርገው። ዝቅ ብለን ወንድማችንን ከሱ ዘንድ ይቅርታ እንጠይቅ። አንድ ነገር ልንገራችሁ፣ በደል ሰርታችሁ ይቅርታ መጠየቅ ሲገባችሁ አለመጠየቃችሁ ራሱ ሁለተኛ በደል ነው። ሰምታችኋል? በደል ሰርታችሁ ሄዳችሁ ይቅርታ መጠየቅ፣ ወንድሜ እህቴ በድያለሁ ብላችሁ መጠየቅ ሲገባችሁ አለመጠየቃችሁ፣ ሕሊናችሁ እያወቀ፣ እግዚአብሔርም እያወቀ፣ ሰውም እያወቀ፣ ያ ሰውም እያወቀ ዝም ማለታችሁ ስንተኛ በደል ነው? ሁለተኛ በደል ነው። እግዚአብሔር ከሁለተኛ በደል ይጠብቀን። ስለዚህ ምን እናድርግ? የበደልነውን ሰው ሄደን ምን እናድርግ? እስቲ እኔ አደርጋለሁ የምትሉ ሰዎች እጃችሁን አወዛውዙ። ጌታ ይረዳችኋል። አሜን። እንደዚህ ስታደርጉ ወንድማችሁን ታድናላችሁ። ሃሌሉያ። ያ በእናንተና በእሱ መካከል፣ በአንቺና በእሷ መካከል ያለው የጥል ግድግዳ ምን ይሆናል? ይፈርሳል። ይፈርሳል። ሰይጣን ደግሞ በጣም የሚጠቀመው ነገር ምንድን ነው ብትሉ፣ ብዙ ሰዎች ይቅርታ እንዳይጠይቁ ነው። አንዳንድ ሰዎች እንደዚህ ይላል፣ እኔ በአምላኬ ፊት ጨርሻለሁ፣ ከእሷ ጋር ባልጨርስም ከእሱ ጋር ባልጨርስም የራሱ ጉዳይ ነው። እኔ ግን ከማን ጋር ጨርሻለሁ? አይቻልም፣ አይቻልም። እንደዛ አይነት ይቅርታ የለም። እግዚአብሔር እንደዛ አይቀበልም። ምንድን ነው የምለው? ሂድና ከወንድምህ ጋር ምን አድርግ? ሂድና ታረቅ ከወንድምህ ጋር ነው የምለው። ዛሬ እግዚአብሔር እንደዚህ እንዲታረቁ የሚፈልጋቸው ሰዎች ስላሉ ነው ይህን መልእክት የምናገር። ልክ እኔ ተንበርክኬ ጌታ ሆይ ምንድን ነው መልእክት የምትሰጠኝ ስል ይቅርታ የሚል ውስጤ የመጣው ይቅርታ።
ወንድሜ ይቅርታ ጠይቅ። እህቴ ይቅርታ ጠይቂ። ይቅርታ ጠይቅ። ይቅርታ መጠየቅ ከባድ ቢሆንም ግን ምን እንሁን? የእግዚአብሔር ቃል ያዘናል። ይቅርታ እንጠይቅ። ሁለተኛው ሕግ እንደዚህ ነው። ሁለተኛው ሕግ የበደሉንን ይቅር ማለት። ይሄም አስቸጋሪ ነው። እንደዚህ ጎድቶኝ፣ እንደዚህ አድርጎኝ እኔ ከእሷ ጋር አይደለም በምድር በሰማይ አንገናኝም ይላሉ አንዳንድ ሰዎች። በሰማይ ትገባለህ እንዴ አንተ ይቅርታ ሳታደርግ? ሰማይ ይገባል እንዴ? ሰማይ ተውና እዚህም ራሱ እንድትገባ አይፈቀድም። ሰው ስለሆንን ነው እንጂ። የእግዚአብሔር ቃል እንደዚህ ይላል። ማርቆስ ምዕራፍ 11 ቁጥር 25 እስከ 26። ማርቆስ ምዕራፍ 11 25 እስከ 26 እንደዚህ ይላል። ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዳላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። ምን በሉት? ይቅር በሉት። አትሁን ይቅር በሉት። ሃሌሉያ። እናንተ ግን ይቅር ባትሉ በሰማይ ያለው አባታችሁ ኃጢአታችሁን ይቅር አይላችሁም፣ አይላችሁም። ይቅር። እናንተ ግን ወደ እናንተ የቀረበውን ሰው በደል ይዞ ኃጢአቴን በድያለሁ ወንድሜ፣ በድያለሁ እህቴ ብሎ የመጣውን ሰው ይቅር በሉት። ለምን? እናንተንም ይቅር ያላችሁ ማን አለ? እግዚአብሔር አለ። ስንቱን ኃጢአታችንን፣ ስንቱን በደላችንን፣ ስንቱን ክፉ ነገራችንን ጌታ እቅፍ አድርጎ ልጄ ምሬሃለሁ፣ ልጄ ኃጢአትን ይቅር ብያለሁ ብሎ የራሱ ያደረገን፣ አገልጋዮቹ ያደረገን፣ ልጆቹ ያደረገን ከቆሻሻችን አንስቶ ነው። እኛም ደግሞ ምን ማድረግ አለብን? ይቅር። አንዳንድ ሰዎች እንደ ለእግዚአብሔር ብዬ ምን አድርጌያለሁ? ይቅር ብያለሁ፣ ይቅር ብያለሁ። ሮሜ ላይ ምዕራፍ 11፣ ሮሜ ምዕራፍ 12ን እስቲ አውጡ። ሮሜ ላይ አንድ ትልቅ መልእክት አለ እዛ ውስጥ ከቁጥር 19 ጀምሮ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣ ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላቴ ግን ብራብ ምን አድርገው? አብላው። ቢጠማ ምን አድርገው? አጠጣው። ይህንን በማድረግ በራሱ ላይ ምን ትከምራለህ ይላል? የእሳት ፍም ትከምራለህ። ክፉን በመልካም አሸንፍ እንጂ በክፉ ምን አትሁን፣ አትሸነፍ። ይቅርታ ማድረግ ክፉን በምን ማሸነፍ ነው? በመልካም ማሸነፍ ነው። እስቲ የአሸናፊነት ህይወት እኖራለሁ የምትሉ ሰዎች ወገኖች፣ መሸነፍ አይደለም። ይቅርታ ማድረግ መሸነፍ አይደለም። የክርስትና የአሸናፊነት ህይወት ነው። የጥንካሬ ህይወት ነው። የእውነተኛ የእግዚአብሔር ሰው መገለጫ ነው። እዚህ ጋር ምንድን ነው የምለው? የእሳት ፍም ጠላት እኮ ነው። ግን ጠላት ሆኖ ጠላት ተርቦ እያለ ምን አድርገው? አብላው። ተጠምቶ እያለ ምን አድርገው? አጠጣው። ታርዘው እያለ ምን አድርገው? አልብሰው። የእሳት ፍም ምን ታደርጋለህ? በአናቱ ላይ ጸጸት ታደርጋለህ። እኔ እንደዚህ በድየው፣ እንደዚህ አድርገው፣ እሱ እንደዚህ ያደረገልኝ እያለ ምን ይሆናል? ይጸጸታል። ክብር ለኢየሱስ ይሁን። ግብጾች እንደዚህ ነው የሚያደርጉት። የጥንት ግብፃውያን በትልቅ ሳህን ላይ የእሳት ፍም ይከምራሉ። የእሳት ፍም ከከመሩ በኋላ ሳህኑ በጣም ይግላል። ሁለት ሰዎች በእነሱ ፊት ቀርበው እያሉ የበደለ ሰው ከታወቀ ምን ይደረጋል? በደለኛው ላይ አንተ ስለበደልክ ተብሎ የእሳት ፍም ያለበት ሳህን በአናቱ ላይ ይደረጋል። ምን እንዲሆን? እንዲቃጠል። ጳውሎስ ግን እንደዚህ ይላል፣ እንደዛ እናንተ አታድርጉ። እናንተ ምን አድርጉ ይላል? የተራበውን አብሉት፣ የተጠማውን አጠጡት። ከዛ ምን ታደርጋላችሁ?